ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምትገኙበት የዓለም ክፍል እንደምን አላችሁ። ዛሬም በአዲስ ርዕስ መጥቼላችኋለሁ። የዛሬው መወያያ ርዕሳችን በጣም የሚገርም አዲስ የሆነ ጽንሰ ሀሳብ ነው። በቀደም የሰማሁትና የኢትዮጵያ ዋናው ችግር የምሁራን ቀውስ ነው ይለናል ያሬድ ኃይለ መስቀል የተባለ ሰው። በቀደም ባቀረብኩት ዝግጅት አቶ ልደቱ አያሌው በሰበሰበው ስብሰባ የአቶ ያሬድ የተባለው የኢትዮጵያን ችግር በአግባቡ ፈትሾ ለማስረዳት እንዲቻል የምሁራኖች ቀውስ እንዳለብን ነው ያስረዳልን። አቶ ያሬድ ኃይለ መስቀል ይህንን የተናገሩት አቶ ልደቱ አያሌው በሰበሰቡት የዙም ውይይት በ7/25/2024 ላይ ነው። ይህ ሀሳብ በዚህ መልክ ሞጋሽ እና ምክንያታዊ ሆኖ ለመጀመሪያ ጊዜ የቀረበ ነው። በጣም ሞጋሽ ነው። ሀሳቡም አዲስ ነው። በግልጽ እንደሚታወቀው ምሁራን የአንድ ማህበረሰብ ወይም ሀገር ሁለንተናዊ እድገት ጉዞ መቅረዞች ናቸው፣ ፋኑሶች ናቸው። የጨለመውን የሚያበሩ፣ ያጠረውን የሚያስረዝሙ፣ የረዘመውን የሚያሳጥሩ፣ ውስብስቡን የሚያፍታቱ፣ ህብረተሰብ እንዴት መጓዝ እንዳለበት መርህ ፍኖተ ካርታ የሚያሳዩ ናቸው። ፋኑስ ወይም ጋዝ ካጣ መብራት ወይም ብርሃን አይሰጥም። ምሁራንም ለሚኖሩበት አገር ኢኮኖሚ፣ ፖለቲካ፣ ማህበራዊ ህይወት፣ ባህል ወዘተ ችግሮች ተገቢ የመፍትሄ ሀሳቦች፣ የምርምር ውጤቶች ካላፈለቁ ያ ህዝብ በነበረ ታሪክ የሚኖር ብሎም የሚደኸይ የሚዋረድ ይሆናል። የአማራው ችግር ይሄ ነው። ይህን ያህል ምሁራን ማጣቱ ነው። ኢትዮጵያን በተለይም አማራውን የገጠመው ችግር እውነቱን ከሐሰቱ፣ ተጨባጩን ከነባራዊው፣ ህልሙን ከቅዠቱ፣ ምርቱን ከፍሬው፣ ገለባውን እየለየ የህዝብ መስታወት የሆኑ ምሁራኖች እጦት አሁን ለገጠሙት ችግሮች ዋናው ቋቶች እንደሆኑ ይታመናል። ምሁራኖች ከሌሉት፣ ችግሩን ፈታተው ሊጓዝበት የሚችለው መንገድ የሚያሳዩት ከሌሉ ህዝብ ህዝብ ነው። ንብ ማር የምትሰራው ንጉሷ ሲኖር ነው፣ ንግስቷ ስትኖር ነው። ስለዚህ ምሁራኖች የአንድ ህብረተሰብ ንጉሶች ናቸው። ለዚህ ማሳያችን የኢትዮጵያን የቅኝ ግዛት ለመያዝ የተለያዩ ሀገሮች የተለያየ መንገድ ሞከሩ። ሞክረው ግን አልቻሉም። በኃይልም ሞከሩ፣ አልቻሉም። አፍሪካን፣ ኤዥያን፣ ላቲን አሜሪካን እንደፈለግ ስናረግ ለምን ይቺ ሀገር በእኛ ቁጥጥር ስር አልሆነችም? በኃይልስ ለምን አሸነፈችን ብለው ጥናት አጠኑ። ሲያጠኑ ደጋግሜ የምለው ነው፣ ደጋግሞ መነገር ስላለበት ነው። ሶስት ታላላቅ ታሪክ የዘገባቸው ረጅም ዘመን የቆዩ ተቋሞች አሏቸው። እነዚህም ዘውዳዊ ስርዓት፣ ዘውዳዊ ስርዓቱ ርዕዮተ ዓለም ክንድ የሆነ ኦርቶዶክስ ሃይማኖት፣ በኦርቶዶክስ ሃይማኖት አጥቢያ ዙሪያ የሚደራጅ አማራ የተሰኘ ነገዶች መኖሮች ናቸው። እነዚህ ካልፈረሱ ኢትዮጵያን ለቀረው ዓለምም ለእኛ ለነጩ አደጋ ነው። እነሱን እናፈርስ ብለው ወሰኑ። ይህን ሲወስኑ ዝም ብለው አይደለም። የቀረው ዓለም የኢትዮጵያ አማራ የተሰኘ ሕዝብ አዋርዶናል፣ የነጮችን የበላይነት መመሪያ የሆነውን ንብረት ክዶናል፣ አስክዶናል፣ አስወልቆናል፣ ድል ነስቶ ነዶናል። ስለዚህ እነዚህ ማፈራራት አለ በስልት እናፍርስ ብለው እነዚህ ተቋሞችን ካልፈረሱ የእኛ ፍላጎት እውነት አይሆንም፣ ኢትዮጵያም ታድጋለች፣ ትበለጽጋለች፣ ታስቸግረናለች አሉ። ስለዚህ ምን ማድረግ አለባቸው? እነዚህን ነገሮች ተሰሚነታቸው ነው ዘውዱን፣ ሃይማኖቱን ተሰሚነታቸውን ማሳጣት፣ አማራ መብዛትን ማዳከም አለብን አሉ። ለዚህ ደግሞ ሮማን ፕሮቻስካ የተባለ ሰው መጽሐፍ ጻፈ። የሞሰለኒ አሽከር የሆነ ሰውዬ። ይህ ሰውዬ የጻፈው መጽሐፍ ይህ አሁን የተደረገው ነው። ይህንን የሚሞግት ምሁር ጠፋ። ትክክል አይደለም ብሎ ከመሞገት ፈንታ ይህን መጽሐፍ ያነበቡ የአማራው ጠላቶች፣ የኢትዮጵያ ጠላቶች ያ መጽሐፍ የራሳቸው መመሪያ አደረጉት፣ መጽሐፍ ቅዱሳቸው አደረጉት። ብሔር ብሔረሰብ፣ የብሔር ጭቆና፣ በዝባዥ፣ ጨቋኝ የሚሉትን ጽንሰ ሀሳቦች ከዚህ መጽሐፍ ወስደው ኢትዮጵያን ከፋፈሉን። ትናንት ያለፉትን ዘመኖች ማየት አለብን። በዚህ በተመለከተ እንደ ማሳያ የምናሳያቸው ብሔር ብሔረሰብ የሚለውን ጽንሰ ሀሳብ ደርግ በጣም በሚገርም ሁኔታ የአገሪቱ ምሁራን ሰብስቦ አስጠንቶ ሌላ ቋል አመጣ። ብሔር ብሔረሰብ የሚለውን መጽሐፍ አስጠናልን። ይህን የምታውቋቸው ታላላቅ ሰዎች ያሉበት ምሁር ከተባለ ለምሳሌ ዶክተር ፋሲል ናሆም፣ ዶክተር ያየህይራድ ቅጣው፣ ዶክተር ኃይሉ አርአያ፣ ዶክተር ላጲሶ ደሊቦ፣ ዶክተር ኃይሉ ወልደ ሚካኤል ወዘተ የምንላቸው ምሁራኖች በዚህ ጣት ተሰባሰቡ። የኢትዮጵያን ህብረተሰብ በነገድ ከፋፈሉት። ማን ብለው? ብሔር ብለው። ብሔር ይህን እንኳን ቋንቋውን እያለ የተነገረ የግዕዝ ቋንቋ ነው፣ አገር ማለት ነው፣ የህብረተሰብ የእድገት መለኪያ አይደለም ተብሎ ሲጮህ የሚሰማ ምሁር አልተገኘም። ያ ሲጽፍም ሲናገርም የአፍ ቋንቋ ከራሴ ጀምሮ እኔንም እየታገለኝ ነው ያለ። ይህንን ተጠቀምነ፣ ይህንን አስፋፋን። ለማን የሌለ ነገር ብሔር ማን ነው፣ ብሔረሰብ ማን ነው፣ ህዝቦች ማን ነው የሚለውን ሳንተካ ተጠቀምነው። ሁለተኛው ማሳያ ኢህአፓ ዲሞክራሲያ በተሰኘው ልሳኑ ብሔር ብሔረሰቦች አለ መገንጠል ድረስ ይችላሉ፣ መብታቸው ነው ብሎ ሰበከ፣ አስተማረ። ሶስተኛው ማሳያ ህወሓት ኢህአዴግ ይህንን በስፋት ተጠቀመበት። ከመጠቀም አልፎ ህገ መንግስት አድርጎ መገንጠል ብሔር ብሔረሰብ መገንጠል መብታቸው እነማን ናቸው ብሔር ብሔረሰቦቹ? ይህንን እንኳን አደረጃጀት የሚያፍታታ ድል የለም። አንደኛ ጽንሰ ሀሳቦቹን ቃላቶቹ ምንድን ናቸው ብሎ ያፍታታ የለም። እውነት ናቸው ወይ? ብሔሮቹ የትኞቹ ናቸው የተባለ አላለም። ብሔር ብሔረሰቦቹ የትኞቹ ናቸው? ህዝቦቹ ብሎ ያፍታታ የለም። ወያኔ ግን ይህን ተጠቀመበት። ብሔር ብሔረሰብ ህዝቦች ሲል ትንሽና ትልቅ፣ ለአቅመ መንግስት የደረሱና ያልደረሱ፣ ሰው የሆኑና ሰው ያልሆኑ፣ ሞግዚት የሆኑና ሞግዚት የሚፈልጉ አድርጎ አደራጃቸው። ያለፉት ዘመን እናያለን። ይህንን አፍታቶ ትክክል ነው የሚል መምህር ምሁር አጣ። አማራውም ችግሩ ይሄ ነው። ስለዚህ ሌላው ማሳያ ከ66 አብዮት ተከትሎ የተደራጁ የፖለቲካ ድርጅቶች ምሁር ስለሌለባቸው፣ የሚጠይቅ የሚያነብ ስለሌለባቸው መገንጠል ምን ማለት ነው? እስከ የት ድረስ ይሄዳል? ብሔረሰብ ምን ማለት ነው? አለ ወይ በኢትዮጵያ? ብሔርስ አለ ወይ? እነማን ናቸው እነዚህ ብሎ አፍታቶ በተለይም ሶሺዮሎጂ ያጠኑ፣ አንትሮፖሎጂ ያጠኑ ሰዎቻችን እውነተኛ መፍትሄ ባለመስጠታቸው ኢትዮጵያ እውነትም ያሬድ ተክለ ኃይለ መስቀል እንዳለን፣ ያሬድ ኃይለ መስቀል እንዳለን የምሁራን ቀውስ ውስጥ ነን። ምሁራኖቻችን ይህንን ችግር ሊፈቱ ይሄ ነው እውነቱ፣ ይሄ ውሸት ነው ብለው ደፍረው ሊወጡ አልቻሉም። ሁሉም ለእንጀራ ቆሙ። መታሰብ ያለበት ይሄ ነው። እንግዲህ ከላይ በማሳያ የጠቀሱ ድርጅቶች ሁሉም ፖለቲካ ድርጅቶች ማለት ይቻላል ምሁራኖች ባዮች ናቸው። ኢህአፓ በምሁር ነኝ ባይ ነው። መኢሶን ምሁር ነኝ ባይ ነው። ደርግ ምሁር የተቸ፣ ይሄ ትክክል አይደለም ያለ፣ ይሄ የብሔር ጥያቄ ኢትዮጵያን ይጠቅማል ያለ፣ አይጠቅምም ያለ የለም። ሁሉም ትክክል ነው ብሎ ተቀበለ። ይሄ እውነትም የምሁር ቀውስ። ይህንን ስንል በሙያቸው ስራ የሰሩ የሉም እያልኩ አይደለም። በግሌ በጣት በጣት የሚቆጠሩ ሰዎች አንቱ የተባሉ ምሁራኖች አሉ። በሕክምናው ዘርፍ፣ በግብርና ዘርፍ የተሻለ ሙያ ያሳዳቸው ሰዎች እንዳሉ እናውቃለን። ግን ይህንን ሀሳብ አፍታቶ ይሄ ነገር አያዋጣም፣ ይሄ ነገር ትክክል አይደለም፣ ኢትዮጵያን ያጠፋታል ያለ የሞገተ ምሁር የለም። እንኳን ሌላው ይቅርና በ16ኛው ክፍለ ዘመን የታየውን ችግር የጻፉትን የአባ ባህሪን መጽሐፍ ገና ትናንት ነው ተርጉመው ለሕዝብ ያቀረቡልን ፕሮፌሰር ጌታቸው ኃይሌ። ያንን ማስፋፋት ማዳጀት እንኳን ገና አልቻልንም። ስለዚህ የአገሪቱ ችግር የምሁራን ችግር ነው። የምሁራን ችግር ደግሞ የሚመነጨው ከስልጠናቸው ነው። እንዲያስቡ እንጂ እንዲጠይቁ፣ እንዲያስታውሱ እንጂ እንዲያስቡ፣ እንዲያስታውሱ እንጂ እንዲያስቡ፣ እንዲመራምሩ፣ እንዲጠይቁ፣ አዲስ ሀሳብ እንዲያፈልቁ በሚያስችል ሁኔታ ትምህርት አልቀሰሙም። የቀሰሙት ደግሞ የባዕድ ትምህርት ነው። በዚያ መንገድ ሄዱና ምዕራቡ ደግሞ ኢትዮጵያን ማፍረስ ነው። ኢትዮጵያ የምትፈርስበት መንገድ መሳሪያ ሆነናል። ከዚህ ቀውስ መውጣት መቻል አለብን።